ለምሳሌ አሁን በአንድ ቀን አዳር ወይም ከምን ያህል ሰው ጋር በብዛት ሰርተሽ ታውቂያለሽ? እንደው ብዙ ሲባል።
አምስቴም ልገባ እችላለሁ። ያው ስድስቴም እገባለሁ። ገባሽ? Short እገባለሁ። ከዛ short ስሰራ ቆይና በስተመጨረሻ ሰዓት አዳር እገባለሁ።
ከሴቶቹ ጋር ጥሩ የሆነ ጊዜ አሳልፍ ያለው እስቲ ተከታትላችሁ ውድ አድማጮች እናንተም ሀሳባችሁን እንድታካፍሉን በአክብሮት ጠይቃለሁ። ሳራ እንግዲህ እናትሽ ሌላ ባል ስላገቡ ብቻ ወጥተሻል። ወጥተሽ አረቄ ቤት ነው የገባሽው። ሂሳብ አንቺም ጎሎብሻል። ስለዚህ ሂሳብሽን ክፈይን የተባልሽው ስንት ብር ጎደለ አለችሽ ባለ አረቄ ቤቷ?
750 ብር።
ምን ብለሽ ጠየቅሻት? እንደዛ ስትልሽ ምን ተሰማሽ?
ምንም አላልኩም። አልቅሼ ዝም ነው ያልኩት። ከዛ ቆየሁኝ፣ 3 ቀን ነው ምናምን እንደቆየሁኝ ይሄን ስራ መስራት አለብሽ አለችኝ። ከዛ ሰራሁ ሰጠኋት።
ምንድን ነው ህይወቱ ብለሽ አልጠየቅሻትም? እንግዲህ አዲስ ነሽ፣ ልጅ ነሽ።
እንዴ እዛ ሲሰሩ አያለሁ።
እዛው አረቄ ቤት።
እዛው አረቄ ቤት ሲገቡ ምናምን አያለሁ። ከዛ ምንድነው ምናምን እያልኩ ስጠይቃቸው እየነገሩኝ እየነገሩኝ ከዛ አወቅኩኝ።
እነሱ ሲሰሩ ስታይ ምን ስሜት ይፈጥርብሽ ነበር? እንግዲህ ከወንድ ጋር ነው የሚያድሩት፣ ይከፈላቸዋል ገንዘብ። ያንን ስራ እያየሽ ነው።
ጠይቃቸዋለሁ፣ ራሴ ጠይቃቸዋለሁ። ከዛ ይነግሩኛል። እኔ
እኮ ሲነግሩሽ እንደዚህ ከወንድ ጋር ማደር ነው ሲሉሽ፣ ግንኙነት መፍጠር ነው ከወንድ ጋር ሲሉሽ ምን ስሜት ይፈጥርብሻል?
እኔ ምንም አልላቸውም። እኔ አልሰራም ይሄን ህይወት ምናምን እላቸዋለሁ።
ለምን?
እኔ በቃ ያስጠላኛል። ደስ አይለኝ። ዝም ብሎ ወንድ ጋር አብሮ እንትን ማለት ምናምን በቃ ይደብረኛል። እኔ እንዴት ይሄን ስራ ትሰራላችሁ ምናምን ስላቸው ሂሳብ ጎሎብን ሲሉኝ እንዴ እንዴት ሆኖ ሂሳብ ይጎላል? ሂሳብ እኮ አይጎልም እላቸዋለሁ። ከዛ
አንቺም ጎደለብሽ ተባልሽ።
አዎ።
እስቲ በወቅቱ እንግዲህ ሴትየዋ ባላረቄ ቤቷ በጣም ተጭናሻለች ይሄንን ስራ እንድትሰሪ።
አዎ፣ ይሄን ስራም ባልሰራም ከየትም አምጥተሽ ክፈይ አለች። በዛን ሰዓት ደግሞ ከየት አምጥቼ እከፍላለሁ?
እሺ፣ ምን መረጃ ነገረችሽ? ወይንም ደግሞ አካባቢሽ ያሉ ሰዎች ምን መረጃ ነገሩሽ? ስለ ህይወቱ የነገሩሽ ነገር አለ ወይንስ እንደው በደፈናው?
ነገረኝም፣ ራሴ ነኝ የሄድኩት። ማንም የነገረኝ የለም።
በቃ ዝም ብለሽ ከወንድ ጋር ሄድሽ?
አዎ፣ አውቶቡስ ተራ ሄድኩኝ። ከዛ በኋላ በቃ ከወንድ ጋር ገባሁ። ኮንዶም የሚያረገ ራሱ ነው፣ እኔ አላረኩም። እስከ ብዙ ጊዜ ድረስ ራሱ እያረገ ነበረ። ከዛ በኋላ ትምህርት ምናምን እየወሰድኩ ከሴቶችም ትምህርት ወስዳለሁ። ግን ከሴቶችም ባይሆንም እኔ ብዙ ጊዜ ስልጠና ይሄድ ነበር።
እንግዲህ ምንም መረጃ የለሽም። ወንዶቹ ራሳቸው ካደረጉ ያደርጋሉ፣ ካላደረጉም አያደርጉም ማለት ነው።
ኧረ ሳያደርግ እኔ ተጠቅሜ አላውቅም። እስከዛ
ማን ነገረሽ እንደዚህ ያለ ኮንዶም እንዳታደርጊ ብሎ ማን ነገረሽ?
ሴቶቹ ስለሚያደርጉ ሳይ ስለነበረ በቃ እኔም ኮንዶም አስራድርጌ ነው ማደርገው ግን ያለ ኮንዶም ተጠቅሜ አላውቅም።
ባለ አረቄ ቤቷም ሆነ እነኛ ሴቶች ከወንድ ጋር ልታድሪ ወይም ልትሄጂ ስትይ ኮንዶም እንደዚህ ነው ጥቅሙ፣ አደራረጉ እንደዚህ ነው እንደዚህ ነው ብለው መረጃ አልሰጡሽም?
አልሰጡኝም። በኮንዶም ብቻ ተጠቀሚ እንጂ ዝም ብለሽ እንዳትጠቀሚ ብለኛል እንጂ ኮንዶም እንደዚህ ነው የሚደረግ ምናምን ማንም ያለኝ ሰው የለም።
በደንብ ስለ ኮንዶም ሳታቂ እንግዲህ በዛን ወቅት ምን የተፈጠረብሽ ነገር ነበር?
ኧረ ምንም ነገር የለም።
አንቺ ራስሽ ለምን አታደርጊላቸውም ነበር?
እኔ አላወቅኩማ፣ ራሴ እንደማረግ ምናምን አላውቅም። እነሱም ያረጉ ነበረ የሚመስለኝ። ከዛ ስልጠና እየሄድኩኝ ስሰለጥን ስሰለጥን ራሳችሁ አርጉ እነሱ እንዳያረጉላችሁ ደግሞ እነሱ በያዙት ኮንዶም እንዳትጠቀሙ ምናምን ሲሉን በቃ አወቅኩኝ። ከዛ ወዲህ
ረጅም ጊዜ አረቄ ቤት ነው የሰራችሁት። አረቄ ቤት የሚከፈለው ትንሽ ነው ይመስለኛል አይደለ? ስለዚህ ትንሽ በተከፈለ ቁጥር ደግሞ ሁለትም ሶስትም ሰው ከመጣ ገበያው ካለ ታስተናግዳላችሁ። ስለዛ እናውራ እስቲ። አረቄ ቤት እንግዲህ ገና ስትገቢ ምን ያህል ነበር ሲከፈልሽ የነበረው ቤቲ? ከአንድ ሰው ምን ያህል ታገኛለሽ? ያስ በቂ ነበር ወይ?
ያው 250 300 ምናምን ይሰጣሉ።
ለምሳሌ በአንድ ቀን ከምን ያህል ሰው ጋር ግንኙነት ትፈጽሚያለሽ?
በጊዜ ምናምን short ሰርት ምናምን አዳር ደግሞ ስመሽ ምናምን እንወጣለን።
እኮ ለምሳሌ እንደዚህ እያልሽ ለምሳሌ ብዙ ሰርቻለሁ ከብዙ ሰው ጋር በአንድ ቀን ይሄን ያህል ሰው ጋር አድሬያለሁ የምትይው እስቲ ንገሪኝ።
ያው ሁለት ሶስት ወንድ ምናምን ከነሱ ጋር።
ከሁለት ወይም ከሶስት ሰው ጋር ወጥተሽ ታውቂያለሽ በአንድ ቀን?
አዎ ወጥቼ አውቃለሁ።
እንደዚህ ከሁለት ከሶስት ጋር የምትወጪው ገንዘቡ ስለሚያንስ ነው?
አዎ ገንዘብ ያው ጨምሮ ይሰጣሉ ብዙ አድርጎ ማለት ነው። ቢያንስ አንድ ሰው 250 ምናምን ከፈሉ እነሱ ደግሞ ሁለት ሶስት ከሆኑ እስከ 500 ምናምን ይከፍላሉ።
እየጨመረ ይመጣል ብሩ።
አዎ።
እስቲ ለምሳሌ አሁን ከአንድ ሰው ጋር አንዱን ሌሊት ወይ አንድ ጊዜ መስራትና ሁለት ሶስት ሲሆኑ ደግሞ ድካምም አለው መሰላቸትም አለው አይደለ? ልዩነቱን እስቲ ንገሪ።
ያው እኛንም ይሰለቻል፣ ግን ያው ለብር ብለን ነው እኛም።
ትዕግስት፣ እስቲ አንቺን ደግሞ ልምድ ንገሪኝ። እንግዲህ አረቄ ቤት ጀመርሽ ስራውን፣ ለረጅምም ጊዜ አረቄ ቤት ነው የሰራሽው። የሚገኘው ገንዘብ እንዴት ነው ከአረቄ ቤት?
ያው አረቄ ቤት የምንሰራው ቤት ስለሌለንም አንደኛ ነገር ቤት የለንም።
እዛው እንኖራለን። የመውጫ እንሰጣለን፣ የቡና ተራ እናፈላለን። በቃ ቡናም ለራሳችን ለሴቶች በተራ ነው የምናፈላው ከባለቤቷ ጀምሮ ማለት ነው። ግን ውጭ ላይ የመስራቱ ባህሪ ደግሞ ማለት ለራስሽ ነው። የመውጫ አትይም የእንትንም አትይም፣ እንዴት መስራት እንዳለብን ስለማናቅ ነው እንጂ አረቄ ቤት የምንቀመጠው። አሁን ቤት ተከራይቶ መቀመጥ ያው ራስሽን በቃ ጠብቀሽ ጠዋት መተሽ ከሆነ መተኛት ካለብሽ ትተኛለሽ፣ ቁርስሽን በልተሽ ምናምን ትተኛለሽ፣ አርፈሽ በቃ የምታረጊውን ነገር አድርገሽ ማታ ላይ ደግሞ ተጣጥፈሽ መውጣት ትችያለሽ።
አረቄ ቤት
አረቄ ቤት ደግሞ ያው ሰዓት አለሽ የምተኝበት ማለት ነው። የተወሰነ ሰዓት ይሰጥሻል። በተራ በተራ ሴትም ብዙ ካለ አሁን በተራ ግማሾቹ አሁን የሚተኙ ከሆነ ግማሾቹ ደግሞ የተወሰነ ሰዓት ነው፣ በሰዓት ነው። የቡና ተራ ከሌለሽ ምናምን በቃ በቡና ተራሽ ደግሞ ካሳለፍሽ ቅጣት አለ። እንደዛ እንደዛ አይነት ነገሮች አሉ ማለት ነው። ግዴታ ደግሞ ያው መጠበቅ ባለብሽ ሰዓት ካልጠበቅሽ ብዙ ነገሮች አሉ። አስፈቅደሽ ስትወጪ የሆነ ቦታ እንኳን ጓደኛዬ ጋር ልሂድ ብለሽ ብትሄጂ አስፈቅደሽ ነው የምትሄጂው፣ አለበለዚያ ቅጣት አለው።
ስለዚህ አሁን እነኚህን ቅጣቶች ለማጣጣም እንደገና ደግሞ ብዙ ጊዜም ወንዱም እዛ አረቄ ቤት የሚመጣው እንግዲህ የገንዘብ የመክፈል ሁኔታው አነስ ያለ ነው ይመስለኛል። ስለዚህ ያንን ገንዘብ ለማጣጣምና ብዙ ገንዘብ ለማግኘት ከብዙ ወንዶች ጋር መውጣት ይመረጣል ይመስለኛል አይደል?
አዎ። አሁን ለምሳሌ እኛ ወደ ከተማ ሄደን አረቄ ቤትም እያለን ከተማ እንሄዳለን። ለምን እዚህ ወይ ስራ አይኖርም ወይ አነስተኛ ነው ብሩ። ግን ከተማ የምንሄድ ከሆነ ግን ቢያንስ short ም ሁለቴም ሶስቴም ልትገቢ ትችያለሽ። ከዛ ደግሞ short ሽን ገብተሽ ጨርሰሽ ደግሞ አዳር ትገቢያለሽ ደግሞ ማለት ነው። አዳር በደህና ብር የሚከፍልሽ ካገኘሽ በጊዜም ትገቢያለሽ።
ለምሳሌ አሁን በአንድ ቀን አዳር ወይም ከምን ያህል ሰው ጋር በብዛት ሰርተሽ ታውቂያለሽ? እንደው ብዙ ሲባል
አምስቴም ልገባ እችላለሁ፣ ያው ስድስቴም እገባለሁ። ገባሽ? Short እገባለሁ። ከዛ short ስሰራ ቆይና በስተመጨረሻ ሰዓት አዳር እገባለሁ።
ገንዘቡ ብዙ እንዲሆን ነው።
አዎ፣ አሁን ደህና ብር የሚከፍለኝ ካገኘው በጊዜ፣ አሁን ለምሳሌ ደህና ብር የሚሰጠኝ ከሆነ አልጠብቅም። እኔ ሌላ ሰው ወይንም short እሰራለሁ ብዬ አልጠብቅም። ግን አዳር የሚከፍሉት ብር አነስተኛ ከሆነ ቢያንስ በጊዜ short እንኳን ሰራርቼ እጨምርበታለሁ። ለዛ መሸት ሲል ለዚህማ መሸት ሲል አልገባም ወይ ብዬ ጠብቃለሁ። Short ሰራራለሁ እንጂ ብዙ ብር ከሰጠኝማ እገባለሁ።
ስለዚህ የገንዘቡ ሁኔታ ነው ከብዙ ሰው ጋር እንድታድሪ እንድትወጪ የሚያደርግሽ ብዙ ገንዘብ ለማግኘት ነው። ግን ከብዙ ሰው ጋር ግንኙነት በአንድ ሌሊት ባደረግሽ ቁጥር ኮንዶም የመጠቀሙ ጉዳይ የመድከሙ ጉዳይ እንዴት ነው?
ያለው አደጋማ ማለት የተለያየ ሰው እኮ ያጋጥምሻል። ብዙ ሰዓት የሚቆይ ሰው አለ። መድኃኒትም ወስዶ ሊሆን ይችላል፣ ምንም አድርገው ሊሆን ይችላል። ብዙ የሚቆይብሽ ሰዓት አለ። አሁን ማህፀንሽ የመላጥ ባህሪ ያለው በጣም ነው የሚያንገበግብሽ ማህፀንሽን በወቅቱ ራሱ ስታበዥ ማለት ነው። አንዳንዶቹ ደግሞ ቶሎ የሚጨርሱልሽ ሰዎች አሉ። ስለዚህ ብዙ የመስራቱ ባህሪ ያው ከማህፀንሽን እንዳያምሽ እንዳይላጥ ምናምን ነው እንጂ ሌላ ነገር የለውም።
የተለያየም ሰው ደግሞ ሲመጣ ባህሪውም የተለያየ ነው
አለ። በባዶም ይላል። ስንት አይነት ባህሪ ያላቸው ሰዎች አሉ።
እሺ፣ ወደ ሳራ ልምጣ። ሳራ እንግዲህ አንቺስ ንገሪኝ እስቲ፣ ለምሳሌ አረቄ ቤት እንደዛ ስራውን ጀመርሽ፣ ማንም የነገረሽ የለም፣ ግን በኮንዶም ነበር ስትጠቀሚ የነበረው። ገንዘቡ እንዴት ነው የሚገኘው ገንዘብ? አንቺም ለምሳሌ ትንሽ ነውና የማገኘው ገንዘብ ብለሽ ከመጣ ካገኘሽ ገበያ ከሁለት ከሶስት ሰው ጋር እንደዚህ ትወጫለሽ?
አዎ እወጣለሁ። ከተለያየ ሰዎች ጋር እወጣለሁ።
በአንድ ሌሊት እስቲ ለምሳሌ ከምን ያህል ሰዎች ጋር ወጥተሽ ታውቂያለሽ?
ከሶስት ከአራት ሰው ጋር እወጣለሁ። እንዳገኘው ነው የምወጣ። አዳር ገብቼ ካስወጣኝ ሰውዬው እወጣና ድጋሚ እገባለሁ። ብሩን ሰጥቶኝ ውጭ ካለኝ ማለት ነው።
ሌሊት ወጥተሽ?
አዎ ሌሊት ወጥቼ ከሌላ ሰው ጋርም እገባለሁ። ደግሞ short ም እሰራለሁ።
ስለዚህ ከአራት ከአምስት ሰው ጋር ሊሆን ይችላል በአንድ ሌሊት። እንዴት ነው የመድከሙ? ቅድም የጠየኩት ነገር አለ። አደጋውም የበዛ ነው። ከብዙ ሰው ጋር በአንዴ ስትወጪ እስቲ ያጋጠመሽ ነገር ካለ እንደዚህ ንገሪኝ።
ያለ ኮንዶም የምንጠቀም ይላሉ በብዛት፣ ሳታያቸውም ደግሞ የሚያወልቁ አሉ። ኮንዶሙን ሲያወልቁ ደግሞ ያስታውቃል።
ስለዚህ በተለይ አንቺ በደከምሽ ከአራት ከአምስት ሰው ጋር ግንኙነት ባደረግሽ ቁጥር ያንን ነገር የመቆጣጠሩ ሁኔታ እንዴት ነው?
መቆጣጠር እቆጣጠራለሁ፣ ግን እኔ ከደከመኝ አልገባም እላለሁ።
ኮንዶም እንዴት ነው ይገኛል? በተለይ ስለ አረቄ ቤት እንድትነግሩኝ ነው። አረቄ ቤት እየሰራችሁ ኮንዶም ከየት ነው የምታገኙት?
ኮንዶም አይጠፋም።
እስቲ
ከፋርማሲም እንገዛለን። ደግሞ በብዛት ደግሞ አንገዛም እኛ። እንትን የሚያስተምሩን እንደዚህ ምናምን አሉ። ትምህርት የኮንዶም ትምህርት ምናምን የሚሰጡን አለ። እነሱ በነጻ ይሰጡናል። አንደኛ ነገር ደግሞ ጤና ጣቢያ ነጻ ይሰጡናል። ከጤና ጣቢያም እናመጣ።
አንዳንድ ጊዜ ግን ሁኔታዎች እና ኮንዶም የማይገጣጠሙበት ሁኔታ አለ። ለምሳሌ ድንገት ያገኘሽው ሰው የሄዳችሁበት ቤት ኮንዶም ሊጠፋ ይችላል። አረቄ ቤት ኮንዶም ላይቀመጥ ይችላል እና እንደዚህ አይነት አጋጣሚ ካላችሁ በተለይ አረቄ ቤት ስትሰሩ የነበረ ጊዜ እስቲ ንገሪኝ።
አረቄ ቤትማ ይጠፋል፣ ግን ያው ፈልገሽም ተበዳድረሽም ከአረቄ ቤት ከዚህኛው አረቄ ቤት እዛኛው አረቄ ቤት አይጠፋም ማለት አረቄ ቤት ከሆነ ስራው ማለት ነው። ከዛ ውጭ ግን ከተማ ላይ ብትወጪ ያው አልጋ ሲያስይዙ ያለ ኮንዶም አያስይዙም። ማለት አልጋም አለ ኮንዶምም አለ። ግን እዚህ አረቄ ቤት ቢጠፋ አሁን እዚህ ቤት ጠፍቶ ከሆነ ከዛኛው ቤት ያመጣሉ።
እንደዚህ የመበዳደር ነገር አለ።
አዎ።
እስቲ ንገሪኝ አንቺ አረቄ ቤት ስለሆነ የሰራሽው ንገሪኝ።
መጀመሪያ ገዝተን ነው በጊዜ እናስቀምጠው ወይ በነጻ የሚሰጡን
ድርጅቶች
እናስቀምጣለን። ያው ቆጥበን ነው የምንጠቀመው። እሱን
ቆጥበን ማለት ኮንዶም ይቆጠባል
እንዴ? ማለት ያው እንዳይጠፋ ብለን ደብቀን ምናምን ነው።
እስቲ ኮንዶም ተበዳድራችሁ ታውቃላችሁ?
ከሴት ከሆነ አንዳንዶቹ ይሰጣሉ፣ አንዳንዶቹ እያሉም አይሰጡም።
አንዳንዶቹ አይሰጡም። ለምን?
ያው ከምንገዛ ምናምን ብሎ ነው።
ለራሳቸው ያስቀምጣሉ።
ለራሳቸው ያስቀምጣሉ።
እጥረት የሚከሰተው ኮንዶም ካላችሁ ልምድ እጥረት የሚከሰተው የማታገኙት በምን አጋጣሚ ሲሆን ነው?
ድርጅቶች ከዚህ ሲጠፉ ወይንም ደግሞ ጤና ጣቢያ የሚሄድ ሰው ከሌለ ነው ኮንዶም እንትን የማለት ባህሪ የሚመጣው። ማለት የጤና ጣቢያ የሚሄድ ከሆነ አሁን ለምሳሌ የሆነ ነገር እንትን ፈልጌ ብሄድ በዛው ኮንዶም ይዤ ልመጣ እችላለሁ። ወይ አንዷ የምትሄድ ከሆነ እንትን ትላለች እና ድርጅቶች ይዞራሉ። እነሱ በሚጠፉ ሰዓት ምናምን ነው እጥረት እንትን የሚለው።
ኮንዶም የሚጠፋው መቼ ነው? ባንቺስ ልምድ በተለይ አንቺ ደግሞ ውጪ ላይ ትሰሪያለሽ፣ ካረቄ ቤት አልሰራሽም። ኮንዶም የምታጭበት አጋጣሚ ተፈጥሮ ያውቃል?
ኮንዶም ማጣበት አጋጣሚ ተፈጥሮ አያውቅም። ሁሌም እኔ እዛ ስለሆነ የምሰራ ካልጋ ቤት ነው የምገዛ።
ከየት ከየት ነው የምታገኘው?
ካልጋ ቤት እገዛለሁ፣ እዛው ገባለሁ። ስገባ አዎ፣ አልጋ ሲያከራዩ እዛው ይሸጣሉ።
አልጋ ቤት ይሸጣል ኮንዶም?
ኮንዶም የሌለበት አልጋ ቤት ደግሞ የለም።
አንቺስ ኮንዶም ያጣሽበት አጋጣሚ አለ?
እኔ ያጣው ቀን የለም። ያው አልጋ ቤት ከሌለም ውጪ ሄደን ነው የምንገዛው። ብዙ አልጋ ቤት አሁን ያው short ምናምን ሰራ አልጋ ምናምን አለ አሁን እዛ አሁን አለ ያው እና ከሌለም ደግሞ ውጪ ነው ገዝተን የምንጠቀመው።
አንቺ ኮንዶም ያጣሽበት አጋጣሚ አለ? ለምሳሌ ከወንድ ጋር ስትሄጂ የሆነ ቦታ ይዞሽ ሊሄድ ሲል እንደዚህ ያጣችሁበት እንደዚህ አጋጣሚ አለ? እስቲ ንገሪ።
አዎ፣ አሁን ለምሳሌ ሌላ ቦታ ሄጄ ከተማ ወደ ቤት ስመለስ በሊፍት ማለት መኪና ለምኜ ተመለስኩኝና ስመለስ ከዛ ልንገባ ብለን አልጋ ቤትም ስንጠይቅ ኮንዶም የለም ተብሎ አጥቻለሁ። ሁለቴ ሶስቴ እንደዚህ አጥቻለሁ። እኔ ስመጣ ማለት አልጋ ቤትም የማይኖርበት አጋጣሚ አለ አንዳንድ ቦታ ላይ።
ምን ታደርጊያለሽ? እንደዚህ ምን አረግሽ?
ይቀራል። ምን ይደረጋል? አማራጭ ስለሌለሽ ይቀራል።
ማን ነው ኮንዶም የሚሰጣችሁ? ማን ማን ድርጅት አለ? እስቲ ንገሩኝ። እንግዲህ ቅድም ትምህርት ይሰጠናል፣ ኮንዶም ይሰጠናል፣ ድርጅቶች አሉ ብላችሁኛል። ማን ማን ነው? ማን እስቲ ንገሪኝ ሳራ።
እዚህ ድርጅት ነበራቸው፣ ወይዛፕ ነበረ። ካረቄ ቤት እንደወጣን እንደውም እነሱ ጋር ኖር ነበረ። እኔ ቤት ሳልከራይ በፊት ካረቄ ቤት ወጣውና እነሱ ጋር ኖር ነበር። ኮንዶም ያዘጋጁልናል እነሱ። ማታ ማታ መተኛት አንችልም እንጂ ቀን ቀንም መተኛት እንችላለን። ሁሉም ነገር አለ እዛ፣ ስቶፍ አለ፣ ሁሉም ነገር አለ። ምንሰራበት ምናምን ራሳቸው ናቸው የሚያዘጋጁልን። ሻወር ቤት አለ እዛው፣ በቃ ሁሉም ነገር። አሁን ግን ወደ ሀና ማርያም ሄደው እኛ ስላልሄድን ነው እዛ እና በዛን ሰዓት ኮንዶም ይሰጡን ነበር እነሱ።
አሁንስ እንግዲህ እዚህ አካባቢው ላይ ዋይዛፕ ተዘግቷል። አሁንስ ማን የሚሰጣችኋል ኮንዶም?
አሁን ምንም አያደርግልንም። እዛ ስለሆነ ሄደን የምንሰራ እዛው እንገዛለን።
በድርጅት እንደዚህ ትምህርት ተሰጥቶሽ ያውቃል? ስለ ኮንዶም፣ ስለ ጤናን ስለ መጠበቅ እንደዚህ ትምህርት ተሰጥቶሽ ያውቃል አንቺ?
አይ ተሰጥቶ አያውቅም ለኔ።
እሺ አንቺስ?
ዋይዛፕ ነበረ እዛ ብቻ ነው እንጂ ሌላ ድርጅት አላውቅም።
እሱ ተዘግቷል። ኮንዶም በደንብ ይሰጣችሁ ነበር?
አዎ እዛ በደንብ ነበር የሚዘጋጅልን።
ትምህርትም ነበረ።
የኮንዶም አደራረግ ምናምን ስልጠና ብዙ ነበረ። አሁን ግን ያው እነሱም የሉም ስልጠናም አዎ።
የለም።
ጓደኞች የሉኝም። ሲሄድም ብቻዬን ነው፣ ስመጣም ብቻዬን ነው። ለምን ሴቶች ስለብስ አይወዱም። ሁለቴ ሶስቴ ስገባ ይቀናሉ። እነሱ ቆሞ ወጣ ገባ ካልኩኝ ወንድ የሚመላለሰው አስደግማ ነው፣ እኛ እዚህ ተገትረን ብለው ይቀይሙኛል፣ ይናገሩኛል። ጠንቋያም ይቺ በምላጭ ቦሩሹና አባራት ሲሉ ስለምሰማ አላቀርባቸውም። ብቻዬን ነው የምሄደው፣ ብቻዬን ነው የምመጣው። ማንም እንዲያውቅብኝ አልፈልግም። ኩስስ ብዬ ነው የምሄድ። አጭር ልብስ መልበስ እንዲህ መኳኳል የለም። እኔ ለምን በቃ ልጅ እንዲታውቅ አልፈልግም። በቃ የስራ ቆሻሻ ስራ ነው። ልጅም በቃ አንዴ ፈጥሬያታለሁ። ልጅን የኔን እድል እንዲታይ አልፈልግም። ረዥም ቀሚስ ለብሳለሁ። ጥፍር ቀለም ብቻ ብቀባ፣ ጸጉሬን ከቻልኩኝ በማገኝ ሰዓት በሳሙና ጸጉሬን ታጠባለሁ፣ እሰራለሁ። አምፖሎ ሹሩባ ወይ ደግሞ ተኩስ በቃ ከዛም እንደዛም ተሰርቼም ራሱ እንደዚህ አልለቅም።
አልፈልግም። እኔ እንደዚህ ቂን ቂን ነገር ምናምን አይመቸኝም። እኔ በቃ ሻርቤን ለባብሼ እቆማለሁ። ባልኳኳልም በቃ የእድል ጉዳይ ነው፣ ይመጣል። ወንዶቹ እንዲሁም ደስ ይላቸዋል ባለመኳኳሌ። እንደዚህ የሚኳኳሉ እንደዚህ ባለጌ ናቸው። ኪስ ይገባሉ፣ ይዘርፋሉ። ሽንቴን ልሽና ብለው መሬት ወርደው ብሬን ይዘው ይሄዳሉ ይላሉ። ወንዶቹ ገና አዲስ ሀገር ቤት የመጣሁ ባለ ሀገር አላ እንደዛ ነው የሚመስላቸው። ይዘውኝ ሄዱ ስቀየርባቸው አንቺማ አጭቤ ነሽ ይሉኛል። የሀገር ቤት ገና የመጣሽ ትመስያለሽ፣ አንቺማ አጭቤ ነሽ፣ እልም ያልሽ የከተማ እንትን ነሽ ይሉኛል። አንዷ ግን ግልጽ ነገረችኝ። አንቺ ለምንድን ነው ሁሌ ተሸፍነሽ የምትመጪው፣ ሁሌ ሻርብ የምትለብሺው አለችኝ። ሰው ሳስቶ ብርድ አልችልም፣ ብርድ ስለሚበርደኝ ነው እላታለሁ። እነዛኞቹ ደግሞ አስደግማ ነው እንዴ እንደዚህ ሁሌ እየለበሽ ሂጂ ኩስስ እያልሽ ሂጂ ተብላ ነው መሰል ይሉኛል። ስራ ያውጣቱ ምን አገባኝ፣ ሰምቼ እንዳልሰሙ ላሽላለሁ። ከዛ የምቆሙበት ቦታ ቆማለሁ። ካገኘሁ ገባለሁ፣ ካላገኘሁ ደግሞ ያው እድሌን ጠብቄ ካገኘሁ አገኘሁ፣ ካላገኘሁ ወደ ቤት እመጣለሁ ተመልሼ።
ስሄድ ስራ ማለት ነው፣ እዛ ቢዝነስ ስራ ስሄድ ልጅቷ እያለቀሰች ያስቸገረች የቤቷ ባልተቤት አካራይ ሴትዮ ሌላም እዛም እዛም አትበይ እኔ ጋር ትደራሉ ክፈይ የማልሽ አንቺ ስጋሽን ሽጠሽ ለእኔ አያሰጭኝም። እችን 20 20 ብር የምከፍያትን ለሰው ለምትሰጪውን አጠራቅሚና ለልጅሽ ልብስ ግዢላት አሉ። ቸግሮሽ እንጂ የምትሄጂው ደልቶሽ አይደለም የምትሄጂው። ስለዚህ እግዚአብሔር ይህን ስራ ታይ እስከሚልሽ ድረስ በቃ እኔ ልጅቷን በእኔ ኃላፊነት ታይና እየሄድሽ በቃ ስሪ እንዳትጨናነቂ አሉ። ከዛ ያንን ታውኩኝ ሴትዮ ጋር ማሳደር ጀመርኩ።
መጀመሪያ እኮ አልሰራም ብታይ አፍሰው ፖሊስ ጣቢያ ይዘውኝ ይሄዳሉ። በዛ ሰዓት ስሄድ በቃ የሆነ ጭንቅንቅንቅንቅ በቃ ቁጭ ብዬ እዛ ማንም ትዝ የምትለኝ ልጇ ትዝ የምትለኝ ማን ቋጥሮ ምሳ ማን ይወስድልኛል ትምህርት ቤት ዩኒፎርም ማን ያለብሳታል። በቃ ጭንቅ ነው የምለው። ፖሊሶቹ ለምናቸሉ ልጅ ካለሽ ለምን መጣሽ፣ ለምን ይሄን ስራ ትሰሪያለሽ፣ እንደዚህ ይባል ካለሽ ምናምን የሌለ ነገር ይሳደባሉ። በስንት መከራ ለምኜ ለምኜ በስንት መከራ አልቅሼ ምን ብዬ 4 ሰዓት 5 ሰዓት ይለቁኛል። ልጅ ጠዋት ተነስታ ደግሞ ከዛ ሰዎቹ ቤት አድራ ወደ ቤቷ ስትመጣ ቤቱ ቁልፉ ስታይ በሩ ላይ ቆማ ስታለቅስ አክስቴ የለኝ ዘመድ የለኝ ሰው ሀገር ሰው ነኝ እኔ። ይቺ ልጅ በቃ ስታጣኝ ወዴት ትሄዳለች? እማዬ ምን ሆነሽ ነው የቆየሽ? ታክሲ አጥቼ እላታለሁ። ይህ እኮ ሙናብኝ ነው እማዬ፣ ሙናብኝ ነው መኪና መታብኝ እያልኩኝ ኧረ አለው እማዬ ታክሲ አጥቼ ነው የመጣሁት፣ አሁን የመጣሁት ልጅ ትደርሻለች ትምህርት ቤት ናት አሉ። ቁልፍ እንዳልሰጣት ቁልፍ መክፈት አትችልም፣ ገና ናት። እንዴት እንደሚሆን በር እንደዚህ ግብድግ አድርጎ መክፈት አትችልም። አርፍጄም ቢሆን ቋጥሬላት አጉርሻት ቁርሷን አብልቻት ልብሷን ዩኒፎርሟን አለባብሻት አድርሻት እመጣለሁ። ለምንድን ነው የቆየሽው ምናምን ቢሉኝ እንኳን መምህሮች ሴት አዳሪ ነኝ አልልም። ቡና ቦርድ ገብቼ እንደዚህ እንደ ሰዓት ሄዶብኝ አያስወጡኝ ብሎ ምናምን ብዬ በጸባይ እንትን ብዬ አስገብቻት እመጣለሁ። ከዛ መጥቼ ደግሞ ለራሴ ዕቃዬን አጣጥቤ ቤትና አጽድቼ ምን ብዬ ያለችኝ ቀማምሼ ማታ ስሄድ እንቅልፍ እንዳይዘኝ ብዬ እተኛለሁ።
ደግሞ ሲመሽ ደግሞ እሄዳለሁ፣ አውቶቡስ ተራ እሄዳለሁ።
አንዳንዴ በቃ chance ሲያጋጥም እገባና በጊዜ 200 ብርም ሰጠኝ፣ 150ም ሰጠኝ ገብቼ አንዳንዶቹ ሂጂ የሚሉ አሉ። ሂጂ ሲሉኝ እወጣለሁ። ደግሜ ደግሞ እግዚአብሔር ካለ ደግሞ ሌላ ወንድ ደግሞ ጠብቅና እገባለሁ። ሁለተኛም ገብቼ አንዳንዶቹ ውጭ የሚሉ አሉ፣ chance ሽን ሞክሪ የሚሉ አሉ። ሁለቴ ከገባሁ በሶስተኛው አልሰራም። ለምን ህይወቴን እፈልጋለሁ፣ ይደክመኛል። አንዱ ደግ ቢሆን አንዱ ክፉ ሊሆን ይችላል። በሶስተኛው ኮንዶም አልጠቀም ሊል ይችላል። ብሬን የያዝኳትን ብር ቢቀመኝ ይችላል፣ አይታወቅም። የያዝኳትን ይባርክልኝ ብዬ ወደ ቤት እሄዳለሁ። ሁሌ እንደዚህ ቶሎ ብሰራ እኮ ይሁን ለራሴ የሚሆን ሻይ ከፍቼ እወጣለሁ። እንደዚህ ሁሌ ስራ ባላጣ እልና አስባለሁ። አንዳንዴ በቃ ወንድ በጣም ይጠፋል፣ ሴትም ብዙ ነው። ወንዶቹ እኛም ብሎ ይመጡና ሌባ ደግሞ በጎን ይመጡና ያባረሩብናል። በኋላ ይመጡና ይዘርፋሉ ሌቦች፣ የእኛን የሚጠይቁት ወንዶችን ማለት ነው። በዛ ሰዓት በቃ ይርቁናል፣ እየፈሩ አይመጡም። 4 ሰዓት ተኩል ከሆነ ስራ የለም፣ ጭር ነው ያለው፣ ዱርዬ ብቻ ቃሚ አጫሽ ሌባ ነው ያለው እንጂ ደህና ሰው የለም። ወንድ ካጣው ልጄን ነገ ምን ነው ማበላት? ሳሙና ልብሴም ተጠራቅሞ ቆሽሿል፣ የልጄ ልብስም ቆሽሿል። ከሰልም የለኝም፣ ዘይትም የለኝም። ምን ይሻል ወይ እግዚአብሔር ወይ ዱቤ ሄጄ አምጥቼ ወይ ሳገኝ እከፍላለሁ ወይስ እንዲሁ በቃ ጭንቅንቅ ነው የምለው። እንቅልፍ አጥቼ ብርድም መጥቶኝ አጥቼ ስሄድ ለእኔ አንድ ዳቦ በልቼ እውላለሁ። ልጄ ግን አጣሁ ብላትም አትረዳኝም።
ፈጣሪ ሆይ አንዱ ወንድ አምጣልኝ፣ መድኃኔዓለም ሆይ አንዲ ስራ ብዬ ወጥቻለሁ፣ አንተ ቅናኝ ብዬ በቃ ጸሎት አደርጋለሁ። ወንድ ሲጠፋ መንከራተቱ፣ በስፓልቱ መዞሩ፣ ብርዱ፣ ወንድ ሳጣ የሚሰማኝ ስሜት እዚህ ስራ እንደው ስገባ እንደው እግሬን ቆርጥ ቆርጥ አድርጎት ወይ እንደው አንድ ነገር ሁኜ ቢሆን እናቴ ባትፈጥረኝ ውሃ ሁኜ በቀረው እንደው እስከ መቼ ነው እዚህ ስራ የምኖረው? እስከ መቼ ነው እንደዚህ የምዘልቀው? መጥቼ ብርድ ቀቅሎኝ እሄዳለሁ። መጥቼ አላገኝም። ስራ ብዬ ልጅን ከሰው ጋር አስተኝቼ ሄጄ ሳልሰራ ስቀር ይሰማኛል። 10 ሰዓት እስከሚሆን ድረስ የሆነ ቦታ ቁጭ እልና ብርድ ይበርደኛል። ወደዛ ወደዚህ ብል ይሻለኛልና ወደዛ እንደው ከአጋጣሚ ወይስ የመሸበት ሰዓቱ ያለፈበት ሰው ቢያገኝ ብዬ በቃ ወደዛ ወደዚህ ይዞራለሁ። ዱርዬ ያለ፣ ጫት የሚቅም፣ በረንዳ ዳሪዎች፣ ሌባ ያለው። አንዳንዶቹ ያው አንቺ ሰርተሽ አትበይም ብልግና ነገር ይናገሩኛል። ነገር ላሳልፍልና ዝም ነው የምላቸው። በዚህ ሌሊት እኔ ያልጎዳ መጀመሪያ ከተጎዳው በኋላ ውሪ ብል ፖሊስ የሚደርሰው ከተጎዳው በኋላ ነው። ዝም እላለሁ። የሚተፋም አለ። በቃ አንቺ እዚህ ስራ አንቺ ልጅ ነሽ ሰርተሽ አትበይም፣ ሰው ሰርተሽ አትበይም ምናምን ይሉኛል። አንተ ሳትመክረኝ ቀርተህ ቸግሮኝ እንጂ ሱስ ኖሮብኛል የምመጣው እዚህ ስራ ችግር አንተ አታውቅም እላቸዋለሁ። እናደድና በዚህ ሰዓት አንተስ ምን እያደረክ ነው እላለሁ። አንተ ኪስ ልትገባ እዚህ የተገተርከው፣ እኔም ደግሞ ብር ለማግኘት ብዬ የመጣሁ እላቸዋለሁ። ፈጣሪ ለልጅ ለጉሮሮ ፈጣሪ እንትን ካለ አንዱ ምስኪን ሊያመጣልኝ ይችላል። እስከ 10 ሰዓት አነጋለሁ። በየጎዳናው እየዞርኩ ባገኝ እያልኩ እድል ካለኝ እንደ አጋጣሚ መጥቶም ይወስዳል። 8 ሰዓት 7 ሰዓት ደስ ይለኛል ሲወስዱ። ለምን ለልጅ መዋያ፣ ለሳሙና፣ ለውሃ ብቻ ለፍቶ አዳሪ ስለሆንኩኝ ያችናችን ስለማስብ 150 ብር ቢሉኝም እሄዳለሁ። እጄ ባዶ ከሆነ እጥብጥብጥብ ካልኩኝ ለልጄ ስል ግዴታ ከመበደር እንደ አጋጣሚ መጥቶ 100 ብር ነው ቢለኝ እሄዳለሁ። ለምን ለልጄ ስል ነዋ። እንደዚህ ቢዝነስ የሚሰሩት ሴቶች ግን አልናገርም፣ ይቀያየማሉ። ሴቶች ምቀኛ ናቸው። በቅናሽ ለምን ገባች? ቤቴ ጓዳዬን የማውቀው ራሴ ነኝ። የሚያውቅልኝ ሰው የለም። እኔ ከብርዱ እተርፋለሁ። ምስኪኑ ሰው ሊያጋጥም ይችላል። ክፉ ሰውም ሊያጋጥም ይችላል። ክፉ ከሆነ ግማሽ እንኳን ቆርጬ እወጣለሁ። አንዴ ከተጠቀመ አንዴ የተጠቀመበትን ቆርጬ እወጣለሁ። ያቺ እንኳን የቆርጨት የወጣሁባት ለልጅ መዋያ ትሆነኛለች። ኮንዶም እኔ አልይዝም። ሁሌም ወንዶች ናቸው አልጋ የሚከፍሉት፣ መጠቀሚያ የሚገዙት እነሱ ናቸው። ሴት አይዝም። እዛ አልጋ ቤት ስላለ እዛ እነሱ ይጠይቃሉ። አልጋ እንትን የሚያከራዩት ኮንዶም ይዘሃል ይሉታል። አልያዝኩም ይላል። ብሩ 10 ብር ከፍሎ ይገዛል። እሽጉን ይገዛል። ከዛ እንትን እንሄዳለን። ኮንዶሙን ለህይወቴ ስል ግድ ነው። ብልቶ ላይ ያደርጋለሁ። እዛ አልጋ ቤት ስንገባ ሳልገባ ውጭ ማለት ነው መጠቀሚያ መኖሩን አለመኖሩን አረጋግጣለሁ። ኮንዶም የለም ካሉ ሂድ ገዝተን አለዋለሁ። ወይ አምጣ ብር ስጠኝ ገዝቼ እመጣለሁ አሉ። አይ አልገዛም ምናምን የሚል ከሆነ በዛው እመለሳለሁ። ያው አንዴ ገብቼበታለሁ፣ ህይወቴን እጠነቀቃለሁ። ያለ ኮንዶም አልጠቀም ካሉ ትቼላቸው ነው የምወጣ። በኮንዶም የሚጠቀሙ ከሆነ ከሁለቴ በላይ ከሶስት በላይ አስደርጌም አላቅምም። ከተስማሙ አድራለሁ። ጥሩ ሰዎች ከሆኑ፣ መጥፎ ሰዎች ከሆኑ ግን አላድርም።
ውድ አድማጮች እንግዲህ ባለታሪካችን ጸጋ ጌታቸው እዚህ አይነት ህይወት ውስጥ ገብታለች። ዛሬ ወደ አውቶቡስ ተራ ወንድ ፍለጋ ሄዳ ካጣች እንደሰማችኋት ስትንከራተት ታድራለች። እስከ 10 ሰዓት ማለት ነው። ከአውቶቡስ ተራ የእሷ ቤት ሩቅ ነው። ስለዚህ ታክሲም አይኖርም፣ አታገኝም የትራንስፖርት አገልግሎት። ስለዚህ ያላት አማራጭ አውቶቡስ ተራን ሲያካልሉ ሲዞሩ መዋል ነው። በዚህ መሀል እንግዲህ ለእሷ ያለው ወንድ ካለ ካጋጠማት ታድራለች፣ ለልጇ ወተት ለመግዛት ልጇን ለማሳደግ ማለት ነው። ውድ አድማጮች እናንተስ እንግዲህ ሀሳባችሁ አስተያየቶቻችሁ ምንድን ናቸው? እስቲ ደውሉልን። በተጨማሪም እንግዲህ ጸጋን ብናያት ብናገኛት ብንረዳት የምትሉ አድማጮች እጅግ በጣም ደስ ይለናል። ጸጋ እኔ እንዳየኋት ትንሽ ነገር ብታገኝ የመለወጥ ራሷን የመቀየር ፍላጎት በጣም አላት። አማራጭ ብዙ ስለሌላት ነው እንጂ የምትኖረው ትንሽ ከከተማ ወጣ ያለ ቦታ ስለሆነ የከተማውንም ሁኔታ የሚሰራውንም ነገር አታውቅም። ስለዚህ ጸጋን በተለያየ መልኩ እንደግፋለን፣ እንረዳለን የምትሉ አድማጮች ደስ ይለናል። 0946 34 94 44 እንዲሁም 0936 80 30 80 ላይ ደውሉና የጸጋን አድራሻ የጸጋን ስልክ እንሰጣቸዋለን። እያደረግኩትን ቆይታ ክፍል 2 ዛሬ ያቀርብላችኋለሁ። እንግዲህ ባለፈው ጊዜ ምናልባት ካስታወሳችሁ እዛ አካባቢ በጣም በርካታ አረቄ ቤቶች አሉ። የሴቶቹን ልምድ ስጠይቅ እንግዲህ አረቄ ቤት የሚገቡት በአስተናጋጅነት ነው። ከዛ በኋላ ሴተኛ አዳሪነትን እንዲገቡበት የሚያደርጉት በአብዛኛው የአረቄ ቤት ባለቤቶች ናቸው። ገንዘብ አጉድለሻል፣ ስለዚህ ገንዘብ ሰርተሽ መክፈል አለብሽ በሚል እና በተለያዩ ምክንያቶች ይሄ ትክክል አይደለም። ግን ይህንን ሲያደርጉ ራሱ መረጃ አይሰጡም። ስለ ኮንዶም መጠቀም እንዳለባት፣ እንዴት መጠቀም እንዳለባት የተሟላ መረጃ አይሰጡም። ስለዚህ ሴቶቹ ለኤችአይቪ ለአባላዘር በሽታዎች ይጋለጣሉ። ስለዚህ የነበራቸው ልምድ ምንድን ነው? ይሄንን እያነሳን ነበረ። ዛሬም እንቀጥላለን። ከዚህ ባለፈ እንግዲህ አረቄ ቤት የሚሰሩ ሴቶች የሚከፈላቸው አነስ ያለ ብር ነው፣ 100 ብር፣ 200 ብር። ስለዚህ ገንዘቡን ለማብዛት በአንድ ሌሊት ከብዙ ሰዎች ጋር ያድራሉ። ይሄ በሆነ ቁጥር ደግሞ ከተለያዩ ሰዎች ጋር ወሲባዊ ግንኙነት በፈጸሙ ቁጥር ደግሞ መዳከም፣ ኮንዶምን ያለመጠቀም ሁኔታ ሊፈጠር ይችላል። ስለ እነኚህ ጉዳዮችም እናወራለን። የዚህ ፕሮግራም ባለታሪካችን ጸጋ ጌታቸው ባለፈው ሳምንት ታስታውሱ እንደሆነ በሴተኛ አዳሪነት ሕይወት ያገኘችው የፍቅር አጋሯ እንዲሁም ባሏ ከወለደች በኋላ ጥሏት ሄዷል። ጥሏት ሄዶም የሚገርመው ነገር ጎረቤት ያለች ሌላ ሴተኛ አዳሪ ቤት ውስጥ ነው የገባው። በሴተኛ አዳሪዎች ሕይወት ስንመለከት እንደዚህ አይነት ነገር የተለመደ ነው። የፍቅር ጓደኛ ባል ይይዛሉ። ከዛ በኋላ ለአጭር ጊዜ የሚቆይ ነው የሚሆነው። የፍቅሩ የትዳሩ ሁኔታ የሚዘልቅ አይደለም። እንደዚህ መለያየት አለ። እንግዲህ ግንኙነታቸው በአብዛኛው ከኮንዶም ውጭ ይሆናል። እንግዲህ ኤችአይቪን ጨምሮ ሌሎች የአባላዘር በሽታዎች የሚስፋፉት በዚህ ሁኔታ ነው። ከዚህ ባለፈም ደግሞ እንግዲህ ጸጋን እንዳደመጣችኋት ልጅ ወልዳለች። ይቺ ልጅ ያለ አባት እያደገች ነው። ጸጋ ይቺ ልጇን ለማሳደግ አማራጭ ያደረገችው የሴተኛ አዳሪነት ህይወትን ነው። እንግዲህ በፊት አረቄ ቤት ተቀጥራ ነበረ ስትሰራ የነበረው። አሁን ደግሞ ወደ አውቶቢስ ተራ ሄዳለች። አውቶቢስ ተራ የሴተኛ አዳሪነት ህይወት በሰፊው የሚሰራበት ቦታ ነው። አንድ ባለታሪኬ ሲነግረኝ ወንዶች ሴቶችን አገላብጠው የሚመርጡበት ቦታ ነው። አውቶቢስ ተራ ብዙ የተመሳቃቀሉ ህይወቶች የምናይበት ነው። ጸጋ እዛ ህይወት ውስጥ ገብታለች። እንግዲህ ባለፈው ሳምንት አስታውሱ እንደሆነ ልጇን የምታሳድረው እንደዚህ የሴተኛ አዳሪ ልጆችን ሰብስበው የሚያሳድሩ ሴትዮ ቤት ነው። 20 20 ብር እየከፈለች በየቀኑ ታሳድራለች። ውድ አድማጮች እንግዲህ ከሴተኛ አዳሪዎቹ ጋር የነበረኝ ቆይታ ለዛሬው ይሄንን ይመስላል። እንግዲህ በዚህ አካባቢ በዘነበ ወርቅ እንዲሁም ከሱም በላይ ባሉ አካባቢዎች በርካታ ጠላ ቤቶች፣ አረቄ ቤቶች አሉ። ግን ማንም ድርጅት ወደ እነኚህ ሴቶች ዞር ብሎ ያየ ትምህርት እየሰጠ ያለ የመንግስትም ሆነ መንግስት ያልሆኑ ድርጅቶች የሉም። ስለዚህ አሳሳቢ ይመስለኛል። ምክንያቱም በየጊዜው ሴተኛ አዳሪዎች ከስር ከስር ወደ ስራው እየተቀላቀሉ ነው። መረጃ የሚሰጣቸው አይኖርም። መረጃም ቢያገኙ ከጓደኞቻቸው ወይም ከተለያዩ ሰዎች ከተጎዱ በኋላ ሊሆን ይችላል። ስለዚህ መንግስትም መንግስት ያልሆኑ ድርጅቶችም ወደ እነኚህ አካባቢዎች ብዙ ያልተደረሰባቸው አካባቢዎች ዞር ብለው አገልግሎቶቻቸውን ቢያሰፉ መልካም ነው ብዬ አስባለሁኝ በእኔ በኩል። እናንተስ ምን ትላላችሁ? ውድ አድማጮች ሀሳባችሁን አድርሱኝ። 0946349444 እንዲሁም 0936803080 ላይ ነኝ። እንግዲህ የዛሬውን የቤተኛ ዝግጅት በዚሁ ላጠቃልል ነው። እስካሁን አብራችሁኝ ስለቆያችሁ፣ ፕሮግራሙን ስለተከታተላችሁ በእጅጉ አመሰግናለሁ። ሳምንት ተመልሰን እንገናኛለን። መልካም ቀን ይሁንላችሁ።
አላቅም እሱ ይቆርጧል አልቆረጠም አላቅም። አሁን በመሀሉ ኔትወርክ ይጣላን ነበር ቤተሰቦቹ ጋር በቃ ከኔ ጋር እንዳልሆነና ከዚህ በኋላም በቃኝ ብዬ እንደጨረስኩኝም ነገርኳቸው። የጠባችን ለምን ተጣላሽው ብትሉኝ ከዚህ ሁሉ ትጋትና ፍጋት በኋላ ከሌላ ሴት ጋር መታየት ጀምሮ በሰው ሳይሆን በራሱ በአንደበቱ ነገረኝ። እኔ ከሌላ ሴት ጋር ወጥቼ መውጣት ጀምሬያለሁኝ። Even ያነጋገሩ በዛ ሰዓት ላይ መድኃኒት ሁሉ ጠጥቼ ራሴን ሁሉ ላጣ ያሰብኩበት ሰዓት ነበር። እንዳልኩ በጣም ጠንካራ ልጅ ነኝ። በጣም ጎበዝ ልጅ ነበርኩኝ። በሱ ግን በጣም ተሸንፌ ነበርና አሁን ደግሞ ከሱ ጋር ተለያይቼ አሁን እኔ ከሰው የምፈልገው ይህንን ላወራ የፈለግኩት የኔ የበለጠ ህይወት ነው ብዬም ሳይሆን ያስተምራልም ሳይሆን የተንዛዛ ህይወት ነው። Even ለራሴ በጣም ያስጠላኛል ማለት ነው ደግሜ ማሰብ። አሁን ምንድነው በህይወቴ አንድ ሰው መጥቷል። ይሄኛውን ከተለያየሁት በኋላ አንድ ሰው መጥቷል። ከአንድ ሰው ጋር ተዋውቀናል። አሁን ወደ 4 ወር 5 ወር እናደርጋለን። ያ ልጅም ታዋቂ ነው። በእርግጥ በስራው በጣም ደስ ይለኛል። ለሰው ጥሩ አድራጊ ነው፣ ለሰው ደራሽ ነው፣ ለሰው አልቃሽ ነው እና ያው የዩቱብ ሰው ነው ማለት ነው። እና በጣም ደስ የሚል I don't know አላቅም፣ ግን በቃ በጣም እየፈራሁኝ ነው። በጣም ፈራለሁኝ። ከወራቶች በኋላ እንደምንጋባ አውርተንበታል። እኔም ወደ ኢትዮጵያ መጥቼ እሱም በስደት ላይ ነው ያለው፣ እሱም ወደ ኢትዮጵያ ገብቶ አብረን እንጋባለን የሚለው እንትን አለኝና ግን ፈርቻለሁኝና ምን ማድረግ ይጠበቅብኛል? ምን ላድርግ? እስኪ አማክሩኝ ነው እምለው ማለት ነው። እና አመሰግናለሁኝ። እግዚአብሔር ስጥልኝ። ቶሎ ብትመልሱልኝ ደስ ይለኛል። ቶሎ ምክራችሁን እፈልጋለሁ። ምክንያቱም የጠበቀ ነገር ሳይኖረኝ ማለት ነው። አላቅም። እስኪ እግዚአብሔር ስጥልኝ። በጣም አመሰግናለሁኝ። ባካችሁ ባካችሁ ግን አትፈርጁኝ። በእውነት በጣም ከምላችሁ በላይ በአቅሜ በዚች ትንሿ ጭንቅላቴ ወንዶች እንዴት ምን ያህል ይፈተናሉ የምለውን ነገር ሁሉ አድርጌያለሁ። እውነት ለመናገር ሁላቸውንም ፈትኛቸውና ጽናታቸውን አይቼ ነው የገባሁት። እስከ መጨረሻ እኔን እስከሚይዙ ድረስ በጣም ነው የሚጸኑትና ከዛም በኋላ ነው ነገሮች የሚበላሹት። ያው ካፈቀርኩኝ እኔ ሁሉም ቶሎ አላፈቅርም፣ ግን ደግሞ ሳፈቅር ደግሞ በሙሉ ልቤ ነው የምጓዘው። ከዛ ከጠላው ደግሞ በቃ እኔ ጋር የነበረው ሁሉ አይመስለኝም፣ ሁሉም ነገር ረሳለሁ። እና እንደዚህ አይነት ተፈጥሮ ነው ያለኝ። እባካችሁ ሳትፈርዱብኝ ብቻ መልሳችሁንና አስተያየታችሁን ይሄን ብታደርግ ይሻላል በሉኝ እስኪ። ምክንያቱም እኔ በራሴ መንገድ የሄድኩባቸው ነገሮች ሁሉ እነዚህ ነበሩ እና እባካችሁን አትፍረዱብኝ። አመሰግናለሁ።